ይፈወሳል። ሮቢ ሮቢ ክፍት እንድታብድ ነው የተሰራ፣ ግን እብደት አልፏል። እሷ አታብድም፣ አንተም አታብድም። ታያለህ፣ ምስክርነት ይዘህ አሁን ዛሬ መናገር አልቻለችም፣ ግን አሁን ልቧ ሁሉም ተናዋ እግዚአብሔር ነፃ ያደርጋል። ማን ልበል? ማን ነው? ማን ነው ስሙ? እስኪ
እኔ ካሳ አባቴ አብቼ ይባላል።
የት ነበር?
እዚህ ዋቶ ከተማ ውስጥ ነኝ ያለሁት።
ማሬ ማለት ነው።
ማሬ።
ምንድን ነው የሆነላችሁ? እስኪ።
የሆነልኝ ልጄ ሮቦት ታማ በጣም ተጨንቄ ከትምህርት ቤት ሲያመጡ ሐኪም ቤት ወዲህም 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 አድርጌ ትናገራለች አትናገረም፣ በቃ አንደበቷ ተዘግቶ ተጨነቅኩና ብዙ 3 ቀን 4 ቀን ስጸልይ ቆየውና ሌላ information ወይምስ መረጃ ሲሰጠኝ ወደ ሆሳና ወደ ነቢዩ ጋር ሲሄድ ተጸለየላት፣ ተፈወሰች።
አትናገርም ነበር?
አትናገርም። ምንም ድዳ ናት። በቃ ሰው እየተመላለሰ ምንም ሲነኩ በቃል እየገለጸች ነበር። በምልክት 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 የሚሆነውም በምልክት እየነገረች የነበረችው ልጅ እዛ ደርሰን ተጸለየላት። ከዛም በኋላ ተናገረች።
ከመናገር ጀመረች።
መናገር
ሐኪምን ቤት ምናምን ሞክራችኋል? እንዴት
ሐኪም ቤት ሞክርን፣ የት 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 ያደረገን የትም የትም ሌላ ጋር ውሰድ ተባለ፣ ወደ ሐዋሳ ውሰድ ተባለ። ሆኖ ሳለ ግን አልፈለግኩም። እግዚአብሔር ይረዳል ብዬ በሚተማመን ሆሳና ነቢይ አለ ተብሎ እዛ ውሰድ ስለተባለ እዛ ወሰድኩኝ፣ ተጸለየላት። ከዛም በኋላ ዳነች።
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 አሁን ዳና ናት።
አሁን ነፃ ናት።
ትሰማለች፣ ትናገራለች፣ ትምህርቷን ትማራለች።
ትምህርት ትማራለች፣ ትምህርቷን ትማራለች፣ ትሰማለች። ሌላ ችግር የላትም። ነፃ ናት። በቃ ነፃ ሆና አሁን እያገለገለች በአገልግሎት ዘርፍ ነው ያለችው።
ይህንን የፈወሰ እግዚአብሔር ምንድን ነው የሚሉት? አሁን ለምሳሌ በጊዜው መናገር አትችልም፣ በጣም ተጨንቃቸዋል። ሐኪምን ብዙ ነገሮች፣ ይሄ ደግሞ በሐኪምም የማይቻል ነገር ነው። ግን ይህንን ነገር እግዚአብሔር በቃ በራሱ ጊዜ እንደተናገረ እግዚአብሔር የፈወሰውን እግዚአብሔር ምንድን ነው የሚሉት?
እግዚአብሔር በቃሉ ታማኝ ነው።
አሜን።
እግዚአብሔር ያለውን ያደርጋል።
አሜን።
ለእግዚአብሔር ሁሉ ይቻላል ተብሎ እንደተጻፈ እግዚአብሔርን እናመሰግናለን። በቃ በጣም እንሰቃይ ነበረ። በእሷ ላይ በደረሰው ድርጊት ላይ በጣም ስናስብ እግዚአብሔር መጣ፣ እግዚአብሔር ደረሰ፣ እግዚአብሔር በቃ እንደ ቃሉ ፈወሰ። እግዚአብሔርን እናመሰግናለን። እግዚአብሔር የቀባውን አገልጋይ ደግሞ እንባርከዋለን። ለዘመናት እድሜውና ሕይወቱ የተባረከ ይሁን ብለን እግዚአብሔርን እናመሰግነዋለን። አመሰግኛለሁ እኔ እግዚአብሔርን በስንት ሚሊዮኖች በስንት ገንዘብ ስንት ተከፍሎ ማትድነውን እግዚአብሔር በአይነ ቅጽበት ላይ ደርሶ ፈወሳል። ስለዚህ እግዚአብሔርን እግዚአብሔር ተናገረ፣ ትፈወሳለች ተባለ።
እዚያ መድረክ ላይ እግዚአብሔር ተናግሯል አይደል? ተባለ።
በነቢዩ ተናገረ እግዚአብሔር፣ ትፈወሳለች ተባለ፣ ተፈወሰች። አሁን ደህና ናት፣ ቤተክርስቲያን እያገለገለች ያለች።
ክብሩ ለእሱ ይሁን። ተባረኩ። በሌላ ምስክርነት ደግሞ ድጋሚ እንገናኛለን። ጌታ ይባርካችሁ።